الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أما بعد، ባለፈው ሳምንት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከተወለዱ በኋላ ማንኛውም የአረቢያ ህፃናቶች ወደ ገጠር ሄደው እንደሚያድጉ ሁሉ አጥቢዎች ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አልቀበልም ብለው የቲም ከመሆናቸው የተነሳ ሀሊመቱ ሰዓድያ ባዶዬን ከምመለስ እስኪ ይሄንን ልጅ ይዤው ልሄድ በሚል ይዛቸው ለመሄድ ከባለቤቷ ጋር ተስማምተው እንደወሰኑ ነው ያየነው። በረካቱን ፊ በይት الرضاعة አላህ Subhanahu Wa Ta'ala በነብዩ መሐመድ ሰለላሁ ዐለይሂ ወሰለም አማካይነት በሐሊመቱ ሰዓድያ ቤት ያወረደውን በረካ እናያለን ይላል። وقد درت البركات على أهل هذا البيت مدة وجوده صلى الله عليه وسلم بينهم. الله በነብዩ መሐመድ ሰለላሁ ዐለይሂ ወሰለም አማካይነት ያወረደው በረካ ትሩፋት በእነዚህ ሰዎች ቤት እሳቸው በነበሩበት ጊዜ ሁሉ ተትረፍርፎ ነበር ይላል። አህሊ هذا البيت ማለት የዚች ሐሊመቱ ሰዓድያና ባሏ ማለት ነው። እነዚህ ሰዎች ባዶአቸውን ከሚመለሱ ነበረ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘው ለመሄድ ወስነው የያዟቸው። እሳቸውንም በመያዛቸው ምክንያት አላህ በቤታቸው ውስጥ የተትረፈረፈ የሆነ በረካ እንዲያዩ አደረጋቸው። ومما روي من هذه البركات ይህ በረካ እንዴት እንደነበረ ከተነገረባቸው ከሰነድ አንጻር ማለት ነው ሐዲሶች أن حليمة لما جاءت إلى مكة ሐሊመቱ ሰዓድያ መካ በመጣችበት ጊዜ የምታጠባው ህፃን ፈልጋ በመጣችበት ጊዜ كانت الأيام أيام جدب وقحط ማለት ሰዓድያ በኒ ሰዓድ የሚባለው አካባቢ ድርቅ የነበረበትና ምንም አይነት የተመቻቸ ሁኔታ የሌለበት ረሃብ የነገሰበት ነበር። وكانت معها أتان كانت أبطأ دابة في الركب مشيا لأجل الضعف والهزل። ስትመጣ የሆነች አህያ ነበረቻት ከበኒ ሰዓድ ወደ መካ በምትመጣበት ጊዜ ማለት ነው። ሐሊመቱ ሰዓድያ እቺ አህያ ከሷ ጋር አብራት ይዛት መጣ ነበረና ሲመጡ የነበሩ ሴቶች ከሷ ጋር የመጡት ልጅ ፍለጋ የመጡት በሙሉ ከያዟቸው የሷ በጣም ደካማ በጣም ኋላ የምትቀር ማለት ነው ፍጥነት የሌላት ነበረች። ለምን لأجل الضعف والهزل ማለት በጣም የደከመች ከመሆኗ የተነሳ ማለት ነው። እቺ ሐሊመቱ ሰዓድያ ይዛት የመጣችው አህያ በጣም ደካማ ነች፣ በጣም ወደ ኋላ ትቀራለች። ሌሎቹ ከፊት ይሄዳሉ፣ እሷ ግን በጣም ወደ ኋላ ነበር የምትቀረው። ወካነት ማዓሃ ናቀቱን ከእሷ ጋር ደግሞ ሌላ ግመል ነበረች። እቺ ግመል ጡቷ ላይ አንድ ጠብታ እንኳን ወተት የለም፣ አትታለብም። ያው ድርቅ ስለሆነ ምንም ወተት የላትም። ወካነ ለሃ ወለዱን ሰጊሩን አይ ለሐሊማ ህፃን ልጅ ነበራት። የብኪ ወየስርኹ ጡለ ሌይል ሊአጅል الجوع። ይሄ ልጇ ሌሊቱን ሙሉ ሲያለቅስ ነው የሚያድረው፣ ይጮሃል። በረሃብ ምክንያት ማለት ነው። የምታበላው ነገር የላትም፣ ጡቷ ደርቀዋል። ግመሏ ምንም አትታለብም፣ በቤት ውስጥ ምንም ነገር የለም። ስለዚህ ሌሊቱን ሙሉ ያለቅሳል። ላ የናሙ ወላ የትሩኩ አበወይህ የናማን፣ እሱም አይተኛም፣ እናትና አባቱም ማለት ሐሊማና ባለቤቷም አይተኙም። ምክንያቱም የህፃኑ ለቅሶ እነርሱንም እንቅልፍ አይሰጣቸው። فلما جاءت حليمة بالنبي صلى الله عليه وسلم حليمة السعدية ነብዩ መሐመድን صلى الله عليه وسلم ሄዳ ተመልሳ ተቀብላ ይዛቸው መጣች። ኢላ ረሕሊሃ ማለት የምታርፍበት ቦታ ይዛቸው መጣች።
ወወደዐትሁ ፊ ሕጅሪሃ ነብዩ ሰለላሁ ዐለይሂ ወሰለም ህፃን ናቸው። ይዛቸው መጣ ጭኗ ላይ አስቀመጠቻቸው። ገና እዛው መካ ማለት ነው። ወደሚያድሩበት ቦታ ይዛቸው ሄዳ ቀበለ ዐለይሂ ሰድየይሃ ቢማ ሻአ ሚን ለበን ወዲያው የደረቀው ጡቷ የራሷ ጡት ማለት ነው። የሐሊማ ጡቷ ደረቅ ነው። ህፃኑ ሌሊቱን ሙሉ ሲያለቅስ ነው የሚያድረው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዛ መጣ ልክ ታፋዋ ላይ አድርጋ ስታቅፋቸው ጡቷ ወዲያው በወተት ተሞላ። የሐሊማ ጡት ማለት ነው። ፈሸሪበ ሐታ ረዊየ። ረዊየ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህፃን ናቸው። ጡቷን መጥባት ጀመሩ። ወተቱ እንደ ጉድ እየመጣ ወተት ጠጡ ማለት ነው ከጡቷ እስኪጠግቡ ድረስ። ወሸሪበ መዐሁ ኢብኑሃ አሰጊር ሐታ ረዊየ። ያ ህፃኑም እንደገና ሌሊቱን ሙሉ ሲያለቅስ የሚያድረው የነበረው ህፃን የሐሊማ ልጅ ማለት ነው አዝላው የመጣችው እሱም ጠባ፣ እሱም ጠገበ። ثم نام ሁለቱም ህፃናቶች ተኙ። የእሷም ልጅ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለቱም ተኙ። وقام زوجها الى الناقة ባልየው ይሄ ነገር አለ ነገር አለው ብሎ እስኪ ቆይ እችን ግመል ልያት፣ ግመሏም የሆነ ሌላ ነገር ሳይከሰትባት አይቀርም፣ ለማንኛውም ልያት ብሎ ወደ ግመሏ ጋር ሄደ። فوجدها حافلا باللبن ጡቷ ወተት ሞልቶ ግቷ ሞልቶ አገኛት። فحلب منها ما انتهى بشربه ريا وشبعا በቃው የሚችለውን ያህል አለባትና ገመሏን። ከዚያ በኋላ እሱም ሐሊማም ሁለቱም የቻሉትን ያህል ጠጡ ከወተቱ ከግመሏ ወተት። ጥማቸውም ጠፋ፣ ሆዳቸውም ሞልቶ። ثم بات بخير ليلة ከዚያ በኋላ የዛን ቀን ከዚያ በፊት አይተውት የማያውቁት አይነት ሌሊት አሳልፈው በመልካም ሁኔታ አነጉ። ولما خرج راجعين إلى بادية بني سعد خلاص ከመካ ተነሱና ባልየውና እሷ ህፃናት ነብዩ መሐመድንም ሰለላሁ ዐለይሂ ወሰለም የራሳቸውንም ህፃን ይዘው መንገድ ጀመሩ። ወዴት? ወደ በኒ ሳዕድ ማለት ነው ከመካ። ረኪበት ሐሊመቱ ቲልከ አልአታን። አሁን የዚህን ጊዜ ስትመጣ በእግሯ ነው የመጣችው። አህያዋም ዝም ብላ ነው የመጣችው። እንኳን ሰው ሊቀመጥባት ለራሷ መሄድ አቅቷት ነው የመጣችው። አሁን ሐሊማ አህያዋ ላይ ወጣ ቁጭ ብላ መሄድ ጀመረች። وحملت معها النبي صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم እሷ ላይ አስቀመጠቻቸው። እሷ አህያዋ ላይ ተቀምጣ فأسرعت الآتان حتى قطعت بالركب። ከዚያ በኋላ እቺ ደካማ የነበረችው አህያ እንደ ጉድ መገስገስ ጀመረች። ከዛ በፊት ቀድሞ የሄዱት እነዚያ የእሷ ጓደኞች የነበሯቸው ይዘዋቸው የመጧቸው አህዮችን እየተወች ወደፊት መገስገስ ጀመረች። ወለም የስተጢዕ ልሑቀሃ ሸይኡን ሚን አልሑምሪ ማንም ምንም ጓደኞቿ የያዟቸው ወይም ደግሞ ከእነሱ ጋር የነበሩት እንስሳዎች ሊደርሱባት አልቻሉም፣ ማናቸውም ማለት ነው። ወለማ ቀዲማ ፊ ዲያሪሂማ በዚህ ሁኔታ በኒ ሳዕድ ደረሱ። እዛ ሲገቡ ወካነ አጅደበ አርድ ላሂ ቅድም እንዳልነው በኒ ሳዕድ ማለት ድርቅ ነው፣ ዝናብ የለ፣ ምንም አይነት ወላ ሳር የሚባል ነገር የለ፣ ምንም ነገር የለም። كانت غنمهما تروح عليهما شبعانا ممتلئة الخواصر بالعلف። በጣም የሚገርመው በኒ ሳዕድ ላይ ድርቅ ነው፣ ዝናብ የለም፣ ምንም ነገር የለም። ነገር ግን የነርሱ የሐሊማና የባለቤቷ ፍየሎች እና በጎች በሚወጡበት ጊዜ የተለያየ ነገር ያገኛሉ። ጠግበው ማታ ሲመጡ ግታቸው ሞልቶ ሆዳቸው ሞልቶ ይመጣሉ። ወሙምተሊአተ الدروع باللبن كذلك ግታቸው በወተት ተሞልቶ ይመጣሉ ማለት ነው።
ፈካና የሕሊባኒ ወየሽረባን። ከዚያ በኋላ አሁን ቤቱ ምን ሆነ? ጥጋብ ይታለባል፣ ይጠጣል። ግመሎቹ ወተታቸው ሙሉ ነው፣ ፍየሎቹ ወተታቸው ሙሉ ነው። ወማ የሕሊቡ ኢንሳኑን ቀጥረተ ለበኒ። በጣም የሚገርመው በኒ ሳዕድ ላይ አንድ ሰው አንድ ጠብታ ወተት አያልብም። ሐሊመቱ ሳዕድያ ቤት ጥጋብ ነው፣ ወተት ይተርፋል፣ ይትረፈረፋል። فلم يزال يعرفان من الله الزيادة والخير حتى اكتملت مدة الرضاعة። በዚህ ሁኔታ ቀጠሉ ማለት ነው። ሐሊመቱ ሳዕድያ ቤቷ በጥጋብ ተሞልቶ 2 ዓመት ነበረ የማጥቢያ ጊዜው። በዚህ ሁኔታ እያሉ በየጊዜው ርስቁ እየጨመረ ጥጋቡ እየጨመረ 2 ዓመት ደረሰ። ወመደት ሰነታኒ 2 ዓመት ሞላ። ፈፈጢመትሁ ሐሊመቱ خلاص ጡት አቆሙ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጡት አቆሙ ማለት ነው። 2 ዓመት ሞላቸው። ከ2 ዓመት በኋላ ህፃን ልጅ አይጠባም። ወቀድ اشتد وقوي في هذه الفترة ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ በ2 ዓመት ጊዜ ውስጥ በደንብ አድገዋል፣ ጠንክረዋል። የሚፈለገው ከህፃን ልጅ ወደ ገጠር የሚወሰድበት ምክንያት አንደኛ ባለፈው እንዳልነው አካሉ እንዲጠነክር፣ የገጠር ቋንቋ ትክክለኛ ቋንቋ እንዲያውቅ፣ ምላሱ በትክክለኛ የአረብኛ ቋንቋ እንዲፈታ እና ከወባ ከተማ ላይ ካለ ከበሽታ እንዲጠበቅ ነበር። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ሁኔታ እሳቸው ላይ ተሟልተዋል። بقاء النبي صلى الله عليه وسلم في بني سعد بعد الرضاعة. وكانت حليمة تأتي بالنبي صلى الله عليه وسلم إلى أمه وأسرته كل 6 أشهر. ከወሰደቻቸው በኋላ በየስድስት ወሩ ወደ መካ ይዛቸው ትመጣና ከቤተሰብ ጋር ከእናቱ ጋር ታገናኛቸው ነበር ማለት ነው። አገናኝታ እንደገና ይዛቸው ትሄድ ነበረ። ثم ترجع به إلى باديتها في بني سعد. فلما اكتملت مدة الرضاعة وفطمته 2 ዓመቱ ሞልቶ ጡት ካቆሙ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወጃአት به ኢላ ኡሚሂ ያው ግዴታ ስለሆነ ይዛቸው መጣች ወደ መካ ማለት ነው፣ ወደ አሚና ጋር እናታቸው ጋር። ሐሪሰት አላ በቃኢሂ ሰለላሁ ዐለይሂ ወሰለም ዐንደሃ። ግን ምን ውስጧ ምንድነው ለማስረከብ አትፈልግም። ግን ያው ጊዜው ስለደረሰ ነው እንጂ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትታ መሄድ አትፈልግም። ቢማ ረአት ሚን አልበረከቲ ወልኸይር እሳቸውን ከወሰደች በኋላ ቤቷ ውስጥ የተፈጠረውን ነገር ታውቃለች። ቤቷ ውስጥ የተፈጠረው ጥጋብ የተትረፈረፈው በረካ ስላየች እናትየው ጋር ደርሳ አስፈቅዳ እሷ ጋር እንዲቀሩ ነው የምትፈልገው። فطلبت من أم النبي صلى الله عليه وسلم ከነብዩ መሐመድ صلى الله عليه وسلم ከእናታቸው ፈለገች أن تتركه عندها حتى يغلظ እስኪጠነክሩ ድረስ የበለጠ በደንብ እስኪያድጉ ድረስ እሷ ጋር እንዲተውት እንድትተውላቸው ጠየቀቻቸው እናትየውን ማለት ነው። فإنها تخاف عليه وباء مكة ምን አለች ለእናትየው ሐሊመቱ ሰዓድያ፣ እኔ ምናልባት አሁን ትቼው ብሄድ እዚህ ያለው ከተማ ላይ ያለው ወባ እንዳይነካው እፈራለሁና ይሄ ህፃን መልሼው እኔ ጋር በደንብ እስኪጠነክር ድረስ እኔ ጋር ቢሆንስ ብላ እናትየውን ጠየቀች። ፈረዲየት ኡሙሁ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እናታቸው ይሄንን ተቀብላ ፈቀደች። لذلك ورجعت به حليمة إلى بيتها ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዛ ለሁለተኛ ጊዜ ተመለሰች ሐሊማ ወደ ቤቷ ሙስተብሽረተን መስሩረተን በጣም ተደስታና እንዲሁም ደግሞ ባለዕድል መሆኗን እያሰበች። ወበቂየ النبي صلى الله عليه وسلم عندها بعد ذلك نحو سنتين አሁንም እንደገና ይዛቸው ከሄደች በኋላ ሐሊመቱ ሰዓድያ እሷ ዘንድ 2 ዓመት ቆዩ። ثم وقعت حادثة غريبة أحدثت خوفا في حليمة وزوجها حتى رد النبي صلى الله عليه وسلم إلى أمه. በዚህ ሁኔታ ላይ ሐሊመቱ ሰዓድያ ለሁለተኛ ጊዜ ይዛቸው ወደ በኒ ሰዓድ ከተመለሰች በኋላ 2 ዓመት አካባቢ ቆዩ። በደንብ አደጉ። ከልጆች ጋር አብረው ይወጣሉ። ምን ይላሉ? ያልተለመደ የሆነ ክስተት ተከሰተ። በአራተኛ ዓመታቸው ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 4 ዓመት ከሞላቸው በኋላ ይሄ ነገር ሐሊማን በጣም አስፈራት። ከባለቤቷ ጋር ወደ እናትየው ወደ መካ ለመመለስ ወሰኑ። ሁለቱም ማለት ተነጋግረው ምንድነው? وتلك الحادثة ይሄ የተከሰተው ነገር ምንድነው? شق صدره صلى الله عليه وسلم የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልባቸው ቀዶ ጥገና የተደረገበት ክስተት ነበር። እንዴት ነበር የተደረገው? የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልብ ቀዶ ጥገና قال أنس بن مالك رضي الله عنه ስለዚህ ሁኔታ አነስ ኢብኑ ማሊክ ሲያወራ ምን ይላል? إن رسول الله صلى الله عليه وسلم أتاه جبريل وهو يلعب مع الغلمان ከህፃናቶች ጋር እየተጫወቱ እያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጅብሪል ይመጣል። فأخذه فصرعه ጅብሪል መጥቶ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በጀርባቸው አንጋሎ አስተኛቸው። ምን ሊደረጉ ነው? ቀዶ ጥገና ማለት ነው። የልብ ቀዶ ጥገና ሊደረግላቸው። ፈሸቀ عن قلبه ልባቸውን ከፈተው። فاستخرج القلب ደረታቸውን ከፍቶ ልባቸውን አወጣው። فاستخرج منه علقة ማለት የረጋ ደም አወጣ። فقال ጅብሪል አለ هذا حظ الشيطان منك ይሄ በአንተ ውስጥ የሸይጣን ድርሻ ነበር አላቸው። ثم غسله ከዚያ በኋላ ልባቸውን አጠበው። في طست من ذهب ከወርቅ የተሰራ የሆነ እንደ ነገር ውሃ መያዣ بماء زمزم በዘምዘም ውሃ አድርጎ አጠበው። ثم لامه ከዚያ በኋላ ልባቸውን ወደ ቦታው መልሶ የከፈተውን ደረታቸውን ምን አደረገው ጅብሪል? አይ ضمه وجمعه እንደገና ልባቸውን አገናኘው ማለት ነው። በሌላ አባባል ልባቸውን ሰፋው እኛ በምናውቀው ማለት ነው። ثم أعاده في مكانه ከዚያ በኋላ ውስጥ ያለውን ነገር አውጥቶ ቆሻሻውን ከጣለ በኋላ ልባቸውን መልሶ ገጠመው። ثم أعاده في مكانه ማለት ልባቸውን እንደገና ወደ ደረታቸው ከደረታቸው ውስጥ ነበር ያወጣው መለሰው አለ። وجاء الغلمان يسعون إلى أمه ህፃናቶች ከሱ ጋር አብሮ የነበሩ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም አብሮ የነበሩ ህፃናቶች ወደ እናትየው ወደ ሐሊማ እየሮጡ መጡ። ዘይረው ማለት የእሳቸው አጥቢያቸው ማለት ነው። እናት የተባለችው ሐሊማ ነች። فقالوا ምን አሉ? إن محمدا قد قتل ልጅሽ ሙሐመድ ተገደለ አሏት። ለሐሊማ ማለት ነው። ሐሊማ ሳዕድያ። فاستقبلوه እሷም ባለቤቷም ህፃናቶችም እንደገና እየሮጡ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተመለሱ። ሲመለሱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተነስተው ቆመዋል። ሙንተቂዑ ለውን ማለት ፊታቸው ተቀያይሮ ደም ለብሷል። አይ ሙተገይሩ ለውን ማለት ፊታቸው ተቀይሯል፣ ደም ለብሰው አገኟቸው ቆሞ ማለት ነው። በዚህ ሁኔታ ነበረ ልባቸው የመጀመሪያው ቀዶ ሕክምና የተደረገለት። ይሄ የልብ ቀዶ ሕክምና የተደረገበት ሰዓት አሁን አይተናል። ጅብሪል መጣ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጀርባቸው አስተኛቸው። ከዚያ በኋላ ደረታቸውን ከፈተው፣ ልባቸውን አወጣ፣ ውስጡ ያለው ቆሻሻ አውጥቶ ጥሎ በዘምዘም አጥቦ አስተካከለና ወደ ቦታው መለሰ። ይህን እያደረገ እያለ ህፃናቶቹ እየሮጡ ወዴት ሄዱ? ወደ ሐሊመቱ ሰዓድያ ጋር ነው የሄዱት ማለት ነው። እስኪመለሱ ድረስ ምን ሆነ? ኦፕሬሽኑ አልቆ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተነስተው ቆመዋል። የልብ ቀዶ ሕክምናው አልቆ ማለት ነው። እዛው ጋር ነው ያለው ማለት ሩቅ አይደለም የሄዱት ህፃናቶቹ እናትየው ለመንገር ሩቅ አይደለም። ምናልባት ገጠር አካባቢ እናውቃለን ፍየሎች ወይም ደግሞ ከብቶች ከቤት ምን ያህል ርቀው እንደሚጠበቁ ሩቅ አይደለም። አስለን ልጆቹ ሄደው እናትየውን ይዘው እስኪመጡ ድረስ ያለው ደቂቃ ማለት እንደው በጣም ረጅም ጊዜ ነው ብለን ብናስብ ሙምኪን ወይ 30 ደቂቃ ቢሆን በጣም ሩቅ ነው ብለን ካሰብን ማለት ነው። በጣም ሰፊ ጊዜ ነው ብለን ብናስብ፣ ነገር ግን ሐታ 15 ደቂቃ 20 ደቂቃ ሊሆን ይችላል። በዘመናችን ትልቁ ቀዶ ጥገና ህክምና የሚደረገው ትልቁ ማለት በጣም አስጊ በጣም ትልቅ አስፈሪ ቀዶ ህክምና ምንድነው ከተባለ የጭንቅላት ቀዶ ህክምናና የልብ ቀዶ ህክምና ነው። ማንኛውም ስፔሻሊስት የሆነ ሐኪም አንድ ሰው ልቡን ከፍቶ ኦፕሬሽን አድርጎ በቦታው ላይ መልሶ እስኪሰፋ ድረስ ረጅም ሰዓት ነው የሚወስደው ጊዜ ማለት በጣም ረጅም ሰዓት ነው። አንደኛ በስንት ጉድ እየታጀቡ ማለት ነው። ስፔሻሊስቱ አለ፣ ሌሎች ዶክተሮች አሉ፣ ከዚያ በኋላ ነርሶች አሉ። ክፍሉ ሞልቶ እንደገና ደግሞ በኮምፒውተር እየታገዙ መተንፈሻው ሌላ መሳሪያ ተገጥሞ ነው። በዚህ መልኩ በጣም በረቀቀ ሁኔታ ቀዶ ጥገና ይደረግና ለስንት ጊዜ ነው የሚቆየው? ልቡ ቀዶ ጥገና የተደረገለት አንድ ሰው ቆሞ ለመሄድና ከሰው ጋር ሊያወራ ወደ normal ማንነቱ ሊመለስ ምን ያህል ጊዜ ነው የሚወስደው? ልቡ ቀዶ ጥገና የተደረገለት ሰው على الأقل 2 ዓመት ይወስድበታል በቀላሉ ማለት ቆሞ ሊሄድና ወደ ነበረበት ለመመለስ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት በጣም የሚገርም አይነት የልብ ቀዶ ጥገና ሲደረግላቸው የወሰደው ጊዜ ምን ስንት ደቂቃ ነው ብለናል? አለል አቀል በጣም ብዙ ነው ከተባለ 30 ደቂቃ፣ በጣም ሰፊ ነው ከተባለ ረጅም ጊዜ ነው ከተባለ፣ ካልሆነ ግን 15 ደቂቃ ወይም 20 ደቂቃ። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ቀዶ ጥገና የተደረገበት ቁስላቸው ምንም ነገር አልተደረገለትም። ፕላስተር የለውም፣ ፋሻ የለውም፣ ደም የለውም፣ ቁስል የለውም፣ አንቲባዮቲክስ አልተወጉም፣ መድኃኒት አልታዘዘላቸው። በዚያን ቅጽበት ተነስተው ቆመዋል። ማን ሲመጣ? ሀሊመቱ ሰዓድያ ስትመጣ ቆሞ ነው ያገኘቻቸው። ፊታቸው ተቀያይሯል። ወይላ ግን ቁስሉ ቀዶ ጥገናው የተደረገበት ቦታ አሰሩ ብቻ ነው። ምን ይላል? وقد قال أنس وقد كنت أرى أثر تلك المخيط في صدره ይላል። ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያ የልብ ቀዶ ሕክምና የተደረገበት ተሰፍቷል ደረታቸው ማለት ነው። ይሄኛው ምልክቱን አይ ነበር ይላል። የተሰፋበት ልባ ደረታቸው የተሰፋበት ቦታ ምልክቱ አይ ነበር። ሐሊመቱ ሳዕድያ ከባሏ ጋር ከህፃናቶቹ ጋር ተመልሰው ሲመጡ ምልክት ነው ያለው። አፍሽ ቁስል የለም፣ ደም የለም፣ የታሸገ ነገር የለም፣ የተሸፈነ ነገር የለም፣ ምንም ነገር የለም። ምንድነው ያለው? ምልክት። ምናልባት እኛ ዝም ብለን በእንትን ደረጃ ካሰብነው በኢማን ልቡ የኢማን ብርሃን ከሌለው አንድ ሰው ይሄ ሊሆን አይችልም ብሎ استبعاد ሊያደርግ ይችላል። እንዴት ይሆናል ማለት በ20 ደቂቃ ምናምን በ15 ደቂቃ ወይ ደግሞ በ30 ደቂቃ እንዴት እንዲህ አይነት ትልቅ የልብ ቀዶ ሕክምና እንዴት ሊደረግ ይችላል? ነገር ግን በኢማን አላህ የኢማን ብርሃን የሰጠው ሰው በጣም ቀላል። የመጀመሪያ የልብ ቀዶ ሕክምና የተደረገው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ በጣም በሚገርምና በጣም አስደናቂ በሆነ መልኩ ነው የተደረገላቸው ማለት ነው። ورجع النبي صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم ተመለሱ بعد هذا الحادث إلى مكة። ከዚያ በኋላ ሐሊማ በጣም ፈራች፣ ከባድ ነው ይሄ ነገር። ወደ መካ ወደ እናታቸው ይዛቸው መጣች። فبقي عند أمه وفي أسرته نحو سنتين። አሁንም እናትየው ጋር መካ ወደ 2 ዓመት አካባቢ ተቀመጡ። ثم سافرت معه أمه إلى المدينة። ከዚያ በኋላ አሚና ነብዩ መሐመድ صلى الله عليه وسلم ይዛ ተቅሪበን አሁን ስንት ዓመት ሆኗቸዋል? 6 ዓመት አካባቢ የ6 ዓመት ልጅ ሆነዋል ማለት ነው። ይዛቸው ወደ መዲና ሄደች። መዲና የአጎቶቻቸው ሀገር ነው ማለት ነው። የአያታቸው አጎቶች حيث قبر والده አባታቸው አብዱላህ ለንግድ ሄዱ ሲመጡ መዲና ነው የተቀበሩት። حيث قبر والده ማለት የአባታቸው ቀብር እዛ ነው ያለው። ወአኽዋሉ ጀድህ ደግሞ የአያታቸው አጎቶች ማን? በኑ አድይ ኢብን ነጃር። ሃሽም ከበኒ ነጃር ነው አይደል ያገባው? ከበኒ ነጃር አግብቶ طيب ከዛ በኋላ ወደ ሻም ለንግድ በሄደበት ማን ተወለደ? ማን ተወለደ? ሸይባ። ማን ነው ስሙ? አብዱል ሙጠሊብ አይደል እንዴ? አብዱል ሙጠሊብ። ኢዘን በኒ ነጃሮች የማን አጎቶች ናቸው? የአብዱል ሙጠሊብ አጎቶች ነው። የእናታቸው ቤተሰቦች ወንድሞች ማለት ነው። በኒ ነጃሮች በእናታቸው በኩል ማለት ነው። طيب የእናታቸው ወንድሞች ናቸው፣ የእናታቸው ጎሳዎች ናቸው። በመሰረቱ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አጎት ይባላል። ችግር የለም። ግን እኛ ቀጥታውን እንትኑን ሰንሰለቱን ለማወቅ ፈልገን ነው እንጂ የእሳቸውም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአብደላም አጎቶች ናቸው፣ በኒ ነጃሮች ማለት ነው። ኢዘን ምን አለን?
እናታቸው አሚና ወዴት ይዛ ሄደች? ወደ መዲና። መዲና አንደኛ አባታቸው ቀብር አለበት፣ ሁለተኛ ደግሞ የአብዱል ሙጠሊብ አጎቶች ወይም ደግሞ የራሳቸው አጎቶች እዛ ነው ያሉት። ወካነ ማአሃ ቀይሙሃ አብዱል ሙጠሊብ ማለት አብዱል ሙጠሊብ የአሚና ተንከባካቢ ወይም ደግሞ ጉዳይዋን የሚያዩላት ማለት በእሳቸው ስር ስለነበረች የልጃቸው ባለቤት ነበረችና ያው አብደላ ከሞተ በኋላ እሳቸው ነበሩ የሚከታተሏት በጉዳይዋ ላይ የሚቆሙት። وخادمتها ኡሙ አይመን كذلك ኡሙ አይመን በረከቱል ሀበሽያ የምትባለዋ አገልጋይዋም አብራ ነበረች ወደ መዲና ስትሄድ ማለት ነው። فمكثت شهرا ثم رجعت መዲና ላይ አንድ ወር ቆየችና ከዚያ መመለስ ያዘች። وبينما هي في الطريق መንገድ ላይ ወደ መካ እየተመለሰች እያለች አሚና لحقها المرض ታመመች። واشتد أي مرضها በሽታዋ በጣም እየጨመረ ሄደና حتى توفيت بالأبواء አብዋ የሚባል ቦታ ላይ አረፈች ማለት ነው። بين مكة والمدينة በመካና በመዲና መካከል ودفنت هناك እዛው ተቀበረች። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስንት ዓመታቸው ነው ብለናል? 6 ዓመታቸው። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በ6 ዓመታቸው እናታቸውም አጡ፣ አባታቸውም የለም። አስለን ሲወለዱ የቲም ሆኖ ነው የተወለዱት። 6 ዓመታቸው ላይ እናታቸውንም አጡ ማለት ነው። አላህ ለዓለም እዝነት የላካቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በ6 ዓመታቸው በሁለቱም በኩል እናታቸውም አባታቸውም አጡ። ከዚያስ وعاد به صلى الله عليه وسلم جده عبد المطلب إلى مكة አያታቸው አብዱል ሙጠሊብ ይዘዋቸው ወደ መካ ተመለሱ። وهو يشعر أي عبد المطلب بأعماق قلبه በጥልቅ ከውስጥ ልባቸው شدة ألم المصاب الجديد يعني شدة الألم المصاب الجديد ማለት አሁን የገጠማቸው ይሄ ሐዘን ትካዜ በጣም ውስጣቸው ከልባቸው በጣም እያዘኑ ይዘዋቸው መጡ። فرق عليه رقة لم يرقها على أحد من أولاده አይ አብዱል ሙጠሊብ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ሳሱላቸው፣ ህፃን ናቸው። كذلك ايش እናታቸው የሉም፣ አባታቸው ገና ሳያዩዋቸው ነው ሳይወለዱ ነው የሞቱባቸው። አብዱል ሙጠሊብ በጣም ነበር የሚሳሱላቸው፣ ለማንም ለልጆቹ ሳስቶ የማያውቀው አይነት። فكان يعظم قدره በጣም ቦታቸውን ከፍ ነበር የሚያደርግላቸው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም አብዱል ሙጠሊብ ማለት ነው። የልጃቸው ልጅ ነው። ወይቀድሙ ዐላ አውላዲሂ አብዱል ሙጠሊብ ከልጆቹ በበለጠ እሳቸውን ወደፊት ያስቀድማቸዋል በማንኛውም ጉዳይ ላይ ማለት በእንክብካቤም ይሁን በሚያደርግላቸው ነገር ሁሉ። ወዩክሪሙሁ ጋየተ الኢክራም በጣም ነበር የሚያከብሯቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ገና ልጅ ሆኖ እያሉ ማለት ነው። እሳቸው በ6 ዓመታቸው። ወዩጅሊሱ ዐላ ፊራሺ አልኻስ እሳቸው እንጂ ሌላ ሰው በማይቀመጥበት መቀመጫቸው ላይ ያስቀምጧቸዋል። አንዳንድ ሰዎች አይታችሁ ከሆነ የሆነ ቦታ አለ፣ ያ ቦታ ማንም ሰው አይቀመጥበትም። አብዱል ሙጠሊብ የራሱ መቀመጫ ነበረው፣ ፍራሽ አለው። እዛ ፍራሽ ላይ ልጆቹ እንኳን አይቀመጡም። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እዛ ላይ ያስቀምጣቸው ነበረ። الذي لم يكن يجلس عليه غيره ከአብዱል ሙጠሊብ ውጪ ሌላ ሰው በማይቀመጥበት ፍራሽ ላይ ያስቀምጣቸው ነበር። አው ወይሰሩ بما يراه ويسمع ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲሰሩት በሚያየው ነገር በጣም ይደሰታል፣ ገና በልጅነታቸው ማለት ነው። አብዱል ሙጠሊብ ወيعتقد أن له شأنا እያያቸው ይሄ ልጅ ወደፊት አንድ ነገር አለው ብሎ ያስባል። አብዱል ሙጠሊብ የሚያውቀው ነገር የለም፣ ገና ነው፣ ገና ህፃን ናቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ويعتقد أن له شأنا عظيما في المستقبل ለወደፊት ይሄ ልጅ ትልቅ ቦታ ነው የሚኖረው ብሎ ያስብ ነበር። ولكنه توفي بعد سنتين حين كان عمره صلى الله عليه وسلم 8 سنوات 8 سنوات وشهرين و10 أيام። አሁንም ከ2 ዓመት በኋላ እናታቸው ከሞተች ከ2 ዓመት በኋላ አያታቸውም አብዱል ሙጠሊብም ሞተ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስንት ዓመታቸው ነው? 8 ዓመታቸው ከ2 ወር ከ10 ቀን አካባቢ እንደሆናቸው ማለት ነው። አሁንስ ማን አገኛቸው? وقام بكفالته صلى الله عليه وسلم عمه أبو طالب شقيق أبيه አቡ ጣሊብ። አሁን ደግሞ አያትየው ሲሞቱ የእሳቸውን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተርቢያ ወይም ደግሞ የእሳቸውን የማሳደጉን ኃላፊነት እሳቸው ወሰዱ። አቡ ጣሊብ ማለት የአባታቸው የአብደላ የእናትና የአባት ወንድማቸው ማለት፣ ሸቂቅ ማለት በእናትም በአባትም የሚገናኘው ወንድም ማለት ነው። ወእኽተሰሁ ቢፈድል الرحمة والመወደة አቡ ጣሊብ በጣም ለየት ባለ እዝነትና ውዴታ ያያቸው ነበረ ለብቻቸው ማለት። ወካነ ሙቅለን ሚን المال ነገር ግን አቡ ጣሊብ ከመሆኑም ጋር በጣም ምስኪን ነበሩ፣ ሀብት አልነበራቸውም፣ ድሃ ነበሩ። ተባረከ الله في قليله አላህ Subhanahu Wa Ta'ala ባላቸው በትንሹ ሀብታቸው ላይ በረካ አደረገላቸው። حتى كان طعام الواحد يشبع جميع أسرته ከአላህ ተአምር የአንድ ሰው ምግብ ለአንድ ሰው የሚቀርብ የነበረ ምግብ ቤተሰቡን በሙሉ ያጠግብ ነበረ። وكان الرسول صلى الله عليه وسلم مثال القناعة والصبر ቀናዓ ማለት ባለ ነገር መብቃቃት ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ቀናዓ አላቸው። ምንም ነገር አያምራቸውም። እንደ ልጅ ይሄ ያምረኛል ይሄ ያምረኛል ምናምን አይሉ፣ ባለ ነገር የሚብቃቁ በጣም ታጋሽ ነበሩ። يكتفي بما قدر الله له አላህ ለሳቸው በወሰነላቸው ነገር የሚብቃቁ ነበሩ ማለት ነው። ይሄ ትልቅ የሆነ ባህሪ ነው። وأراد أبو طالب أن يخرج بتجارة إلى الشام في غير قريش። አቡ ጣሊብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ እያሳደገ እያለ ወደ ሻም ለንግድ መሄድ ፈለገ ከቁረይሾች የንግድ ቃፊላ ጋር አብሮ። ወካነ ዑምሩሁ ሰለላሁ ዐለይሂ ወሰለም የዚህም ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እድሜያቸው 12 ሰነተን 12 ዓመት ሞልቷቸው ነበር። 12 ዓመት ማለት ገና ትንሽ ልጅ ነው። ወቂለ ወሸህረይኒ ወዐሸረተ አያም ያው ከዛ በኋላ አብዱል ሙጠሊብ ከሞቱ በኋላ 4 ዓመት በኋላ ማለት ነው። ከሁለት ወር ከ10 ቀን ነው ተብሏል። فاستعظم رسول الله صلى الله عليه وسلم فراقه فرق عليه وأخذه معه። አይ አቡ ጣሊብ ወደ ሻም ለንግድ ሊሄድ ሲፈልግ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአቡ ጣሊብ መለየት ከበዳቸው። ከዚያ አቡ ጣሊብ ሳሱላቸውና አብረው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘው ለመሄድ ጉዞ ጀመሩ ማለት ነው ወደ ሻም። ولما نزل الركب قريبا من مدينة بصرى አቡ ጣሊብ ከንግድ ቃፊላው ጋር ሆኖ ቡስራ የምትባል ከተማ ጋር ሲደርሱ አላ መሻሪፍ ሻም ዳርቻ ላይ ማለት ነው ሶሪያ መግቢያ ላይ خرج إليهم أحد كبار رهبان النصارى አንድ የነሳራ ባህታዊ ወደ እነርሱ መጣ። وهو ቡሐይራ الراهب ይባላል። فتخلل في الركب حتى وصل إلى النبي صلى الله عليه وسلم እየከፋፈተ በሰዎች መካከል እየከፋፈተ መጣና ነብዩ መሐመድ ጋር ደረሰ። ይሄ ባህታዊ فأخذ بيده የነብዩ መሐመድ صلى الله عليه وسلم እጃቸውን ያዘና وقال ምን አለ? هذا سيد العالمين ገና 12 ዓመታቸው ይሄ የዓለም ንጉስ ነው ወይም ደግሞ ምርጥ ነው እንደማለት ነው። አለቃ هذا رسول رب العالمين ይሄ እኮ የአላህ የዓለማት ጌታ የሆነው የአላህ መልእክተኛ ነው አለ። هذا يبعثه الله رحمة للعالمين ይሄ እኮ አላህ Subhanahu Wa Ta'ala ለዓለም እዝነት የሚልከው የሆነ መልእክተኛ ነው አለ። قالوا وما علمك بذلك ምን አሳወቀህ? ምን አሳወቀህ? እሱ የዓለም መልእክተኛ መሆኑ አላህ Subhanahu Wa Ta'ala ለዓለም እዝነት የሚልከው ስለመሆኑ ምን አሳወቀህ? قال ምን አለ ቡሐይራ ኢነኩም እናንተ እኮ አላቸው حين أشرفتم من العقبة ከብቅ ስትሉ ከዛ ከተራራው ወጥታችሁ ብቅ በምትሉበት ጊዜ ለም يبق حجر አልቀረም ድንጋይም ይሁን ወላ ሸጀሩን ዛፍም ይሁን ኢላ ኸረ ሳጅደን ስጁድ ቢያደርግ እንጂ ወላ የስጁዳኒ ኢላ ሊነብይ ዛፍና ደግሞ ድንጋይ እነዚህ ግዑዝ ነገሮች ደግሞ አይሰግዱም ለነብይ ካልሆነ በስተቀር። ወኢኒ አዕሪፉ بخاتم النبوة وإني أعرفه بخاتم النبوة أسفل من غربوف كتفه مثل التفاحة ምን አላቸው? ገና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትከሻቸው ተከፍቶ ሳይታይ እሱ ላይ ያለ አለ እኔ አውቃለሁ ኻተሙ ነብይ የሚል የመጨረሻ መደምደሚያ የነብያቶች መደምደሚያ የሚል በትከሻው በኩል በአንገታቸውና በትከሻቸው አካባቢ የአንድ ቱፋህ ማለት ፖም የሚመስል ነገር አለ አላቸው። ወኢና ነጅዱሁ ፊ ኩቱቢና ይሄ ነገር በተውራት ላይ ተጽፎ እናገኘዋለን አላቸው። በእኛ መጽሐፋችን ተጽፎ እናገኘዋለን፣ በተውራትም ይሁን በእንጂልም ተጽፎ እናገኘዋለን አለ። ثم أكرمهم بالضيافة ከዚያ በኋላ በጣም ተቀበላቸው በእንግድነት ማለት ነው። ወሰአለ አባ ጣሊብ አቡ ጣሊብን ጠየቀ አን የሩደሁ ወላ የቅድሙ ቢሂ ኢለ ሻም ይዘው ወደ ሶሪያ ትሄድ አላቸው፣ መልሰው ወደ መካ خوفا من اليهود والرومان። እነዚህ ሰዎች አይሁዶች ምልክቱን ያውቃሉ። በተውራት ላይ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተነግሯል። ስለዚህ ይገሉታል። ምቀኝነት ይዟቸው ሊገሉት ስለሚችሉ አትውሰዱት፣ መልሰው። ፈረደሁ አቡ ጣሊብ ኢላ መከተ አቡ ጣሊብ ወደ መካ ይዘዋቸው ተመለሱ። በሚቀጥለው ሳምንት እንቀጥላለን ኢንሻአላህ።